አቤት ውርደት! ባይበላስ ቢቀር ሱብሃነላህ። ስንቶቻችን ነን በተሰማራንበት ስራ በአግባቡ የምንሰራው? አንድ ቀንም ደግሞ እንዲሁ አደባባይ ላይ መዋረድ አለና like፣ subscribe፣ share ከወዲሁ ቪዲዮውን ይከታተሉ።
እዩ ይህንን ጉድ እንግዲህ ያው የለበሰውን ጃኬት ሲያነጥፍ እዩ። ይኸው ምንድን ነው? የሉካንዳ የቄራ ሰራተኛ ማለት ነው። ይኸው በቱታው እንዳለ ስጋውን እዩት፣ እዩት፣ ስጋውን እዩ። በአንድ በሁለቱም በኩል እዩ፣ እዩ። ምን ቀረ እኮ ከአንድ ከሁለት በግ በላይ ነው የወይፈን ቢሆን እንጂ። ይሁ እንግዲህ ተመዞ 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 አያልቅም። እና እንዲህ ከመዋረድ ኢና ሊላህ ወኢና ኢለይሂ ራጂዑን። የሆነው ምንድን ነው? ስብሓን እዩ። የቤተሰብ ክብር፣ የራሱ ክብር፣ ልጆች እንዴት ያዝናሉ። ይህ እንግዲህ የፋሲካ።
አሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ክቡራን ቤተሰቦቼ እንዲሁም ክርስቲያን ወገኖቼ ሁላችሁንም ሰላም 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 ብያለሁ። ሰላማችሁን አብዝቶ ያብዛልኝ በያላችሁበት ዓለም ዙሪያ። Like share እያደረጋችሁ ዛሬ ደግሞ ይዤላችሁ የመጣሁት በጣም አሳፋሪና አንገት የሚያስደፋ ነው። እንደምታዩት ይኸው ቪዲዮ ነገሩ እንዲህ ነው። አንድ የቄራ ሰራተኛ ማለት ነው። ያው እንደሌላው ጊዜ መቼም የመጀመሪያ አይመስለኝም። እንደሌላም ጊዜ ብሎ ግን ከመጠን በላይ ይህ ሁሉ ስጋ ይሁት እንግዲህ ከመጠን በላይ ድፍረት ሱብሃነላህ። እና ያው የስራ ልብሱ እንደለበሰ ነው፣ ግን በስራ ልብሱ በቱታው ማለት ነው። ውስጡን ልክ እንደ ቡና ዶኒያ እጭቅ አድርጎታል ስጋውን ማለት ነው። የፋሲካ ሰሞን ነው። እጭቅ ነው ያደረገው እንጂ ሱብሃነላህ። ይኸው እንደምታዩት እንግዲህ መቼም በአሁኑ ሰዓት ደግሞ ካሜራ በየቦታ በሞላበት ሰዓት መቼም የመጀመሪያው አይደለም። ይህን ያህል እኔ እንጃ የወይፈን ስጋ ያህላል ትልቅ ነው፣ ብዙ ነው። በቀኝ በኩሉም ጠቅጥቆ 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 በግራም በኩሉ ጠቅጥቆ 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 በቃ ቱታውን ቆልፎ እንደ ሰላማዊ ሰው ካፖርት ነው ላዩ ላይ የለበሰበት። መቼም ይመስለኛል ታግሰውት ወይም ደግሞ ይተዋል ብለው ይሄን ደረጃ እንዲደርስ አድርገውት ይሆናል እንጂ ከዛ በቃ ኬፑን ግድግድ አድርጎ ካፖርታውን ለብሶበት በላይ ላይ ሲወጣ እዛው በር ላይ ነው ያስቆመው ዘበኛው ማለት ነው። እዛው በር ላይ ከዛ ካፖርቱን አውልቅ አሉት። ካፖርቱን አውልቆ ማለት ነው። በካፖርቱ ነው ይኸው ስጋ ሁሉ ይሄ ስጋ ሁሉ ካፖርቱ ላይ ይመዛል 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 ይመዛል። መቼም የአንድ ቀን አይመስለኝም። ለሰዎች ትምህርት እንዲሆን ብቻ የተደረገ ነገር ነው። ለሰዎች ትምህርት እንዲሆን እያንዳንዱ በተመደበበት ስራ ላይ ጥንቃቄ እንዲኖረው በሚል ይመስለኛል። አያችሁት ስጋው የሚያክል ነገር ላኢላሃ ኢለላህ። ታዲያ መቼም ቄራ ሁሌም ነው የምታረድበት። በአንድ ቀን ይሄ ከሆነ ሰውየው እኮ ምግብ ቤት ሳይከፍት አይቀርም ብዬ ነው የማስበው።
በአንድ ቀን ይሄን ያህል ግን በጣም አስቀያሚ ነገር ነው። ያውም ስጋ የበከተ አፍ ትንሽ ቆይቶ የሚገማው ነገር ላይ አንደኛ የራሱን ክብር ዝቅ አደረገ፣ የራሱን ስራ ሊባረርም ይችላል። ሁለት ዋና ዋናው ቤተሰብ በቃ የራሱ የራሱ ጉዳይ ቤተሰብም ቢሆን እኮ ተቀብለውት ለምደው ነው። ተው አንድ ቀን ያዋርድሃል መቼምስ ቢሉት ኖሮ አንፈልግም አንበላም እንደዚህ አይነቱ ድርጊት ይቅርብን ብሎ ቢሉት ኖሮ ከልክ ከመጠን በላይ ያለፈ ስጋ ነው እኮ ሱብሃንአላህ። ከመጠን በላይ ያለፈ ስጋ አንዲት ኪሎ እንኳን ብትሆን ለነገሩ ለሐራም ወይም ለወንጀልነቱ ግማሽ ኪሎም ለምን አትሆንም? ግን አንዲት ኪሎ ብትሆን ሁለተኛ እንዳይለመድ ብሎ ያሳልፉታል። መቼም በአሁኑ ሰዓት ደግሞ ካሜራ ማንም መናጢ ወይም ምንም በሌለበት ቤት ራሱ እየተደቀነ ባለበት ሰዓት አልሐምዱሊላህ ሀገራችን ተቀይሯል። ያው በአንድ በኩል ጉዳት ቢኖረው በአንድ በኩል ደግሞ እንደዛም ደካማ ጎንም ቢኖር በዚህን ጊዜ እንደዚህ መድፈር ማለት ነው። እኔ ደግሞ ፖሊስም አለ ቆመዋል። ግን እኔ ደስ ያለኝ ነገር ሰውየውን ኬፑን አላስነሱትም። እንዲህ ቢታይም እነሱ ያውቁታል። ማንነቱ እዚህ ጋር እስከነስሙ አልተገለጸም። ደስ ከሚለው ነገር በቃ አንደኛ ያው የልጆቹን የቤተሰቡን ክብር ለመጠበቅ ሲሉ ይሄንን አድርገዋል። እነሱን አላህ ይስጣቸው። በጣም ነው የማመሰግናቸው ወላሂ። ሰውየው ግን በእንደዚህ አይነት ሁኔታ ማለት ነው። በእንደዚህ አይነት ሁኔታ በእንደዚህ መያዝ ማለት ሞት ነው፣ ያዋርዳል። አሁን የዚህ ሰው ስሙን በግልጽ ለቀውት ቢሆን ቤተሰቡን፣ ቤተ ዘመድ አዝማዱ በጣም ያሳፍራል። ለማንኛውም like share አድርጉ። ስራችሁን ደግሞ በአግባቡ ስሩ። በተመደባችሁበት ስራ ደህና።